Emoji emoji ወደድኩሽ ይላል መስታወት ዋሸ። ሰላም ውድ አልሰማውያንስ፣ የዚህን ሳምንት የ entertainment ዜና ይዤላችሁ ቀርቤያለሁ። መልካም ቆይታ። ሚሊኒየም አዳራሽ በኮንሰርት busy ሆኗል። የፊታችን ጥቅምት 19 በሮፍናን ሙዚቃ ሊታበድ ቀጠሮ ተይዞለታል። ሚሊኒየም አዳራሽ በወር ውስጥ ሁለተኛ የሙዚቃ ኮንሰርቱን በሮፍናን አዘጋጅቶ ብቅ ብሏል። የዛሬ 3 ሳምንት ደግሞ ማጀቴ ኮንሰርት በምንወዳቸው ሙዚቀኞች አስደምጠውን ነበር። የእግር ኳስ ሜዳ ስታንዳርድ የሚያወጡ ሰዎች የሙዚቃ ኮንሰርት የምናዘጋጅበትን ቦታ ስታንዳርድ አያወጡለትም እንጂ አንድ ደህና ቦታ አናገኝም ነበር። እንደ ኳሳችን ለኮንሰርታችንም ሰው ሀገር ሄደን ነበር የምንጨፍረው። ለነገሩ የሰከረ ሰው ቦታ አይመርጥም፣ የትም ይደንሳል። የፊታችን ቅዳሜ ሮፍናን ጥቅምት 19 ኮንሰርት አዘጋጅቶ አይቀርም እያለን ነው። የመግቢያው ብር እያደገ ነው የመጣው። ካልቆረጣችሁ ቁረጡ። የሮፍናን ኮንሰርት ለየት የሚያደርገው ቲኬቱ የመጀመሪያው ሳምንት 300 ብር ነበር። ሁለተኛው ሳምንት 600 ብር ገባ። ሶስተኛው ሳምንት 900 ብር ገብቷል። እንደ ኑሮ ውድነት በየሳምንቱ ይጨምራል። ሮፍናን ይህንን system ለ5 ሳምንታት ተጠቅሞት ቢሆንና እየጨመረ ቢመጣ እሱና ሙዚቀኞቹ ነበር ለኮንሰርቱ የሚገኙት። ለነገሩ እውነቱን ነው። ትኬቱ 300 ብር እያለና 900 ብር እያለ ከእድሜ ውጪ ሁሉም ነገር ጨምሯል። በ300 ብርና 900 ብር እስኪገባ ልደታችሁን ያከበራችሁ ደግሞ በአንድ ዓመት 600 ብር ቢጨምር አይገርምም። መጀመሪያ የገዙ ከ2 ሳምንት በኋላ የገዙ የድሮ ነገር ይበረክታል ብለው ሲያወሩ ነበር። ትኬቱን 300 ብር የገዙ ሰዎች ትልቅ የስራ እድል ተፈጥሮላቸው ነበር። እስኪ በቃቸው አትርፈዋል፣ ቸብችበውታል። ሮፍናን ምንም ቢለፋም እንደ መንግስት ህገወጥ ንግድ ማስቆም አልቻለም ነበር። አልሰማውያንስ፣ ስለ ኮንሰርቱ ከማውራታችን በፊት ስለ ሮፍናን እናውራ። የሀገራችን ሙዚቃና የፊልም ኢንዱስትሪ ወደፊት ያራምዳል ብለን ከምናስባቸው ሰዎች መካከል ሮፍናን በሙዚቃ፣ እኔ ደግሞ በትወና ከባድ ግምት ተሰጥቶናል። እኔና ሮፍናን ብዙ ነገሮች ያመሳስሉናል። ደጋፊዎቹን የእኔ ትውልድ ይላቸዋል፣ እኔ ደግሞ አልሰማውያን ስላቸዋለሁ። እሱ ፎቶ በጎን ሲነሳ እኔ ፎቶ ባገኘሁት አጋጣሚ ሁሉ እነሳለሁ። ሮፍናን በሙሉ ስሙ ማን ይባላል? ሮፍናን ኑሪ ሙዘይር ይባላል። በአዲስ አበባ 1982 ሐምሌ 22 ተወለደ። ሮፊ category ው 80ዎቹ ነው ማለት ነው። ግን በ80ዎቹ ተወልዶ የኢንዶሚን ትውልድን ሳይቀር የሚያስቀውጥ ሮፊ ብቻ ነው። የሮፍናን እናትና አባት 10 ልጆች ሲኖራቸው እሱ የቤተሰቡ ዘጠነኛ ልጅ ነው። ሮፍናን ስሙ የወጣለት አባቱ ከፍተኛ ጸሎት ላይ ያለ በራእይ ነው ይላል። እናም ይሄ ስም በግዕዘኛም በግሪከኛም ምንም ትርጉም የለውም። ስምን መልአክ ያወጣዋል አሉ። ሮፍናን ግን የአማኙ ቅኔ ላይ ስሙን ተርጉሞታል። ሮፍናን ቅጽል ስሙ ሮኪ እንደነበረ ይናገራል። እንደ ማንኛውም ኢትዮጵያዊ ህንድ ፊልም ይወድ ነበር። ሮፍናን ሙዚቃን በ class ውስጥ የ10 ዓመት ልጅ እያለ እንደጀመረ ይናገራል። ስለዚህ ከዚህ በመነሳት ሮፍናን ምን አይነት ተማሪና የት ቦታ እንደሚቀመጥ አውቀናል። ሮፍናን class ውስጥ ሙዚቃን የሚሞካክር ከሆነ 100 የሚያመጣው ብቸኛው ትምህርት ሙዚቃ ነበር ማለት ነው። ትምህርት ሚኒስቴር መጨረሻ desk ላይ የሚቀመጡ ተማሪዎች ምን ያህል talented እንደሆኑ አያችሁ። ባለፈው የመፍጠር አቅም የሚያጎለብት ትምህርት ቤት በቡራዩ ተከፍቶ እንደነበር ሰምተናል። በጣም ጥሩ ነው። ግን ይሄ የሚጠቅመው መጀመሪያ ላይ ለሚቀመጡ ተማሪዎች ነው። መጨረሻ ላይ ለሚቀመጡ የዳንስ የሙዚቃ ክበባት ይመቻችላቸው፣ አስቡበት። ሮፍናን ለመጀመሪያ ጊዜ mixtape በማድረግ የሰራው ሙዚቃ በ16 ዓመቱ ሲሆን የመጀመሪያው ሙዚቃ የማህሙድ አህመድ በምን ሰበብ ልጥላሽ የተሰኘ ነበር። ሮፍናን ከዛ በኋላ አዲስ አበባ ላይ ትልልቅ መሸታ ቤቶች እጃችሁን ወደ ላይ እያለ የዲጄነት ስራ ሰርቷል። እናም የተዋጣለት ዲጄም ነበር። እናም የዲጄነት ህይወቴ በቃኝ በማለት ነጸብራቅ አልበምን ሐምሌ 18 2010 ላይ ለቀቀ። ይሄ የሮፍናን ነጸብራቅ የተሰኘ አልበም የጋና ሬ ሪከርድ label እንዳደረገው ማስረጃዎች ያሳያሉ። ሮፍናን ከውጭ ሀገር ድርጅቶች ጋር መስራት ከድሮ ህልሙ ነበር መሰለኝ። እስኪ ምን አለ ከናሁ ሪከርድ ጋር ቢሰራ እንደ ጀማሪ። ነጸብራቅ አልበም አንዴ ብቻ አንጸባርቆ የሚጠፋ አልበም አይደለም። ከማንጸባረቅ ይልቅ እንደ ጠራራ ፀሐይ አሁንም እያቃጠለ ነው። ሮፍናን በኮክ ስቱዲዮ ሼፍ 187 ከተሰኘ ጋናዊ ራፐር ጋር All the Way የተሰኘ ሙዚቃ ለቆ ነበር። እናም ይሄ ሙዚቃ ተወዳጅነት ካገኙ የኮክ ስቱዲዮ ሙዚቃዎች አንዱ መሆን ችሎ ነበር።
ሮፍናን ከዛ በመቀጠል ሶስት የተሰኘ 16 ሙዚቃ ለቆ ነበር። ይሄ ሙዚቃ ዩቲዩብ ላይ በሳምንት 2 ሚሊዮን ሰዎች አድምጠውለታል። ነገር በሶስት ይጸናል። እናም ያ ሶስት የተሰኘ track የሮፍናንን ታላቅነት ያጸኑ ነጠላ ዜማዎች ነበሩ። ሶስትን ለመጀመሪያ ጊዜ ሰምተህ ጸጉርህ አልቆመም ማለት የሀገር ፍቅር ያጠራጥራል። ከዛ በመቀጠል ተስፋ የተሰኘ ነጠላ ዜማ መልቀቅ ችሎ ነበር። ሮፍናን በቅርቡ ውዝግብ ያስነሳ ስድስት የተሰኘ አልበምን መልቀቅ ችሎ ነበር።
ስምሽ ማን ነው?
ኤደን።
ስንት ዓመትሽ ነው?
ይሄ ስድስት የተሰኘ አልበም ሐምሌ 4 2014 በራሱ ዩቲዩብ ቻናል ለቆታል። ይሄ ሙዚቃ ከቁጥሩና ከፎቶ አንጻር እንግዳ ነገር የማይወደው የሀገራችን ሕዝብ ሮፍናንን ኢሉሚናቲ ያስብሎታል። እንደኔ አምስት ቢለው ኖሮ ጥሩ ነበር። 555 ቢበዛ ጉለሌ ሳሙና ነበር የሚባለው። ሮፍናን አዲሱ አልበሙ ከ4 ሚሊዮን በላይ tag ኦች እንደተደረገ ተነግሯል። እኛም አይተናል። የዲጄሊን ፍቅረኞችም አስረስቶም ነበር። ሀገራችን ላይ ብዙ award ስለሌለ እንዳለመታደል ሆኖ እስካሁን ያሸነፈው ለዛ Awards ብቻ ነው። በ2019 ሮፍናን ፎርብስ መጽሔት እንዳወጣው ከሆነ ከአፍሪካ 100 ተጽዕኖ ፈጣሪዎች አንዱ ብሎታል። አፍሪካ ውስጥ ተጽዕኖ ፈጣሪ ለመሆን ፖለቲከኛ እንጂ ሙዚቀኛ አይመረጥም። ሮፍናን ግን ሙዚቃ መርጦ አድርጎታል። ሮፍናን ለየት የሚያደርገው ለሙዚቃዎቹ ምንም ክሊፕ አልሰራለትም። ክሊፓችሁ ስላማረ ብቻ አይተን ሙዚቀኛ ያልናችሁ ምንም አትቀሩም። ውጭ ሀገር አንድ ሙዚቀኛ ታላቅ ነው ተብሎ የሚለካባቸው መስፈርቶች አንዱ live performance ነው። እናም ሮፊ ከባድ ኮንሰርቶች ማዘጋጀት አለበት። ሮፍናንም ወጣቱን ሲመክር እጃችሁ ላይ ያለውን ኤሌክትሮኒክስ ተጠቀሙት ብሏል። አደራ 3 ሰዓት chat የምታደርጉ ሰዎች ከዚህ ምክር በኋላ ወደ 6 ሰዓት እንዳታሳድጉት። ኤሌክትሮኒክስን እንደ ሮፍናን ለስራ ብቻ። አብዛኞቻችን ኤሌክትሮኒክስን እንደ ቁልፍ መንገድ ለመዝጊያና ለመክፈቻ ብቻ ነው የምንጠቀመው። ግን ከዚህ እንድንወጣ ሮፍናን ይመክረናል። የሮፍናን ትልቁ ፍራቻ social media እንደሆነ በ interview ተናግሯል። ይሄ concern አልገባኝም፣ ግን social media ልንፈራ ይገባል። ሮፍናን በቅርቡ ለዩኒቨርሳል ሪከርድ የፈረመ ሲሆን በዚህም የአሜሪካ ኤምባሲ እንኳን ደስ አላችሁ መልእክት አስተላልፏል። የአሜሪካ ኤምባሲ ከቅርብ ጊዜ በኋላ መግለጫ አውጥቶ ኢትዮጵያውያንን ያስደሰተ መግለጫ የሮፍናን መግለጫ ብቻ ነው። ዩኒቨርሳል ሪከርድን አቅልላችሁ የምታዩ ቴይለር ስዊፍት፣ የኮሪያው ቢትስ ካኔ ዌስትን ያስፈረመ ድርጅት ነው። ሮፊ ካኔ ዌስትን እስኪ ልብ እንዲገዛ ንገረው፣ በስርዓት እንዲለብስ ምከረው። ሮፍናን በኢትዮጵያ ሙዚቃ ከተነሱ ታላላቅ ሙዚቀኞች አንዱ እንደሆነ ካልሆነም ደግሞ እንደሚሆን ምንም ጥርጥር የለንም። ግን የትዝታን ንጉስ የትዝታ ንጉስ እንላለን። ሮፍናንን የምን ንጉስ ነው የምንለው? ሁሉም እግሮች ጥቅምት 19 ወደ ሚሊኒየም አዳራሽ ያመራሉ። ሮፍናን ዘነገደ ጦቢያ ያስቀውጠናል። ሮፊ ለዚህ ስም ትክክለኛው ቦታ ሙዚቀኛ ሳይሆን ግን ፓርላማ ይመስለኛል። በዚህ ሙዚቃ ሮፍናን እጃችሁን ወደ ላይ በማለት ይታወቃል። እና እጃችሁን ወደ ላይ ስታደርጉ ደግሞ ታች የምታደርጉ ስላላችሁ እንጠንቀቅ። የሐሙስ ቀን አልሰማውም እንዳትሉ ፕሮግራም ይህን ይመስል ነበር። አልሰማውያንስ ወዳችኋለሁ። ሁላችሁም like፣ share፣ subscribe በማድረግ ቤተሰብ ሁኑ። መልካም ቆይታ።